ርክ አክሊለ ዓመት።
ሰላም ሰላም፣ በመላው ዓለም ለምትገኙ ለጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች እንዴት ናችሁ? እኔ ደህና ነኝ። ሰማይን ያለ ምሰሶ ምድርን ያለ መሰረት ያጸና አምላኬ እግዚአብሔር የተመሰገነ ይሁን። ዛሬ ሁላችሁንም ያስተምራል ብዬ ያሰብኩትን አሪፍ ትምህርት ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ውሻው ትክክል ነው። አንድ ምስኪን ሰው ነበረ። የሚኖረው ከባለቤቱና ከአንድ ውሻው ጋር ነበር። እናም ከዕለታት በአንድ ቀን ማታ ድንጋይ ፈለጣ ላይ ሳለ ለዚህ ሰው ዲቪ ደርሷል፣ ስልክን ለብዙ ቀን እምቢ ብሎናል። ጉዞ የምትጀምረው ነገ 2 ሰዓት ጠዋት ነው። ስለምንም እንዳትጨነቅ፣ እኔ ወንድም ሁሉን ነገር አስተካክየዋለሁ። ስለዛ ይህንን text አደረግልን አሉት። እሱም በደስታ ፈንጥዞ ለሚስቱ ሊነግራት ወደ ቤት ገሰገሰ። ቤት እንደደረሰም የውጭውን በር በርግዶ ወደ ግቢ ሲዘልቅ በሩ ላይ የሰውየው ባለቤት የጭንቅላት አጥንት ገዝታለት ውሻው አጥንት ይዞ ነበረ። እናም ዘሎ እግሩን ክፉኛ ቦጨቀው። ሰውየውም በያዘው አንካሴ በንዴት ታማኝ ውሻውን አንገት አንገቱን ወግቶ ገደለው። እና ግን መሄድ አቅቶት ወድቆ ሚስቱን ጠራት። ሚስቱም ደርሳ የድረሱልኝ ጩኸትን በማሰማት ጎረቤቶቿ ተባብሯት ሆስፒታል ወሰዱት። እናም ማደንዘዣ ተወግቶ ለ13 ሰዓት ሳይነቃ ሲታከም አድሮ ነጋና ነቃ። ሚስቱን ሰዓት ሲጠይቃት 1 ሰዓት ተኩል አለችው። እሱም ደንግጦ ቶሎ በይ ዲቪ ደርሶኛል፣ 2 ሰዓት ሳይሆን እዛ መድረስ አለብን፣ ተነሽ ብሎ እያነከሰ ነርሶች ሳያዩት ይዟት ወጣ። እሷ አነጋገሩ የቀልድ ስለመሰላት ግራ በመጋባት በደስታና በሐዘን መሃል ሆና ሳለ text ኡን ሲያሳያት አምና በደስታ ደነገጠች። እናም ጉዟቸውን ቀጠሉ። ቤት ደረሱና ወዲያው ሻንጣቸውን ይዘው የሞተው ታማኝ ውሻቸውን ተረማምዶበት ቦሌ እንደደረሱ plane ኑ ጥሏቸው ተነሳ። በጣም አዘኑ እና እያለቀሱ ወደ ቤት ተመለሱ። ቤት እንደደረሱም የሞተው ውሻቸውን በአንተ ምክንያት ነው ይሄ ሁሉ እያሉ በዱላ በድኑን ቀጠቀጡት። እናም ወደ ቤት እንደገቡ ቴሌቪዥኑ አልተዘጋም ነበርና ዜና ላይ ደረሱ። ዛሬ 2 ሰዓት ተነስቶ ከኢትዮጵያ ወደ አሜሪካ በመጓዝ ላይ ነበረ። አውሮፕላን በመከስከሱ የሁሉም ሰው ሕይወት ወዲያው አልፏል። ለመላ ቤተሰቦቻቸውና ለኢትዮጵያ ሕዝብ መጽናናትን እንመኛለን የሚል ዜና ነበረ። በዚህ ጊዜ ቁስሉና ታማኙ ውሻው ትዝ አለው። ምክንያቱም በውሻው ቆስሎ ከአሰቃቂው ሞት ተረፈ። አልቅሰውለት መሬት ቆፍረው እንደ ሰው ቀበሩት። አየ ወዳጄ፣ ለሁሉም እግዚአብሔር ትክክል ነው። ምክንያቱም ዛሬ ቢያቆስል እንኳን ከትልቁ አደጋ ሊሰውር ነውና በሁሉም ነገር ደስተኛ ሁን ምክሬ ነው። እንግዲህ ከዚህ ትምህርት ብዙዎቻችሁ ትልቅ ነገር እንደተማራችሁ እንደተገነዘባችሁ ተስፋ አድርጋለሁ። ብዙዎቻችን ፈጣሪን ለማማረርም ሆነ በተደረገብን ነገር ቶሎ ለመከፋት ቶሎ እንፈጥናለን ማለት ነው። ያ እኛ ላይ የተከናወነው ትንሽም ነገር ግን እኛን ከክፉ መከራ ከክፉ ሞት የሚሰውረን ነገር ሆኖ ሳለ ብዙዎቻችን ይህንን ነገር ባለመረዳት በፍጥነት ያልሆኑ ውሳኔዎችን እንወስናለን ማለት ነው። ስለሆነም ከዚህ ትምህርት ብዙ ነገሮችን እንማራለን። እግዚአብሔር በአንድም ሆነ በተለያየ ምክንያት ልጆቹን ከሞት እንደሚያተርፍ፣ ሁለተኛ ደግሞ ለውሳኔ መቸኮል እንደሌለብን፣ ትዕግስት ማድረግ እንዳለብን አባቶቻችን እንዲሁም ታላቁ መጽሐፍ እንደሚለው ትዕግስት የገነት ቁልፍ ናት ይላል። ስለሆነም ትዕግስት ምን ያህል ታላቅ እንደሆነች መረዳት እንችላለን ማለት ነው። እንግዲህ ይህ ሰውዬ በኋላ በወሰነው ውሳኔ፣ ፈጥኖ በወሰነው ውሳኔ በኋላ ሊጸጸት ችሏል ማለት ነው። ስለሆነም ከዚህ ጸጸት ለመትረፍ ሁልጊዜም ትዕግስተኛ መሆን እንዳለብን እንረዳለን ማለት ነው። ስለሆነም ይህንን ትምህርት ትልቅ ትምህርት እንደተገነዘባችሁበት ተስፋ አድርጋለሁ። አስተማሪ ነው ብዬ ስላሰብኩ ነው ይዤላችሁ የመጣሁት። ምንም አይነት መንፈሳዊ ጥያቄዎች፣ አስተያየቶች እንዲሁም ባለሙያዊ መልኩ የተነሳባችሁን የተለያዩ ጥያቄዎች ካላችሁ comment box ላይ አስቀምጡልኝ። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ሀገራችን ኢትዮጵያ እግዚአብሔር አምላክ ይባርክ ይቀድስ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በያላችሁበት ቸር ሰንብቱልኝ።